ሰላም ጤና ይስጥልኝ። የተወደዳችሁ የኑሮ በዘዴ ቤተሰቦቻችን፣ የዕለቱ ሀቀኛ መረጃችንን ይዘንላችሁ መጥተናል። በዕለቱ አነጋጋሪ የሆነው ሰባር መረጃችንም ጀውሃር መሐመድ በቀጣዩ ምርጫ ለመወዳደር የተቀላቀለው ፓርቲ ማን እንደሆነ ስለመነገሩ መረጃ አለን። እሱን እነግራችኋለን። 52 ኢትዮጵያውያን ምሁራን ግብጽ ታላቁ የአፍሮ አረብ ጦርነት ለመቀስቀስ ዳርዳር እያለች ስለመሆኑ መረጃ ይዘናል። እሱንም የምናጫውታችሁ ይሆናል። ሌላው የዕለቱ መነጋገሪያ ርዕሰ ጉዳዩ በምስራቅ ሐረርጌ መስጂድና ቤተ ክርስቲያን ሳይለዩ እኩል የሚያስገነቡት የኦርቶዶክስ ክርስቲያን የሃይማኖት አባት መነጋገሪያ ስለመሆናቸውም ገራሚና ልብ የሚነካ መረጃ ይዘንላችኋል። አንድ ባለሀብትም በሞጣ ለተቃጠሉ መስጂዶች 5 ሚሊዮን ብር እሰጣለሁ ስለማለቱም እነግራችኋለን። እስከ መጨረሻው መረጃ ተከታተሉ። ጀውሃር መሐመድ በቀጣዩ ምርጫ ለመወዳደር የተቀላቀለው ፓርቲ ማን እንደሆነ ተነገረ። የኦሮሞ ሚዲያ ኔትወርክ ስራ አስኪያጅ የሆነው አክቲቪስት ጀውሃር መሐመድ ኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ መቀላቀሉን የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ለቢቢሲ ገልጸዋል። ቀደም ሲል ፖለቲካ ውስጥ የመግባት ፍላጎት እንደሌለው፣ ይልቁንም ከዳር ሆኖ በአገሪቱ ለተጀመረው ለውጥ ድጋፍ ማድረግን እንደሚመርጥ ተናግሮ የነበረው ጀውሃር በቅርቡ የሀሳብ ለውጥ ማድረጉንና ፖለቲካ ውስጥ ለመግባት መወሰኑን እንደተናገረ ይታወሳል። ፖለቲካውን ለመቀላቀል ቢወስንም ተሳትፎ በየትኛው ፓርቲ እንደሚሆን አለመወሰኑም በወቅቱ ገልጾ ነበር። ጀውሃር ፓርቲያቸውን እንደተቀላቀለ ከቢሮአቸው መረጃ የተሰጣቸው ትላንት እንደሆነ የሚናገሩት ፕሮፌሰር መራራ ኦፌኮ እገባለሁ ብሎ ለቢሮአችን ነግሮናል ብለዋል። ከ3 ወይም ከ4 ቀናት በፊት ፕሮፌሰር መራራ ባሉበት የፓርቲያቸው ጽሕፈት ቤት መጎብኘቱንም ገልጿል። ጀውሃር ወደ ኦፌኮ ለመቀላቀል ከመወሰኑ ቀደም ብሎ ከአመራሩ ጋር ያደረገው ንግግር እንደነበረ የጠቀሱት ሊቀመንበሩ አባላት ስንመለምል ንግግር የለም፣ እሱ ራሱም እኮ እዚህ ገብቻለሁ ሊል ይችላል፣ እኛም ስብሰባ ላይ ተቀላቅሏል ብለን ልንናገር እንችላለን የሚል መልስ ሰጥተዋል። ቢቢሲ የኦሮሞ ፌዴራሊስት ኮንግረስ የጀውሃርን አባል መሆን ጥያቄ ተቀብሎ እንደሆነም ለፕሮፌሰር መራራ ጥያቄ አቅርቦላቸው በሰጡት ምላሽ ማንም ኢትዮጵያዊ የእኛን አባል ሊሆን ይችላል፣ የምንከለክልበት የተለየ መንገድ የለንም፣ ወንጀል የሰራ ወይም በሕዝብ ላይ ወንጀል የሰራ እስካልሆነ ድረስ በማለት መልስ ሰጥተዋል። ጀውሃር መሐመድ ባለፈው ጥቅምት ወር ላይ በመንግስት ተመድበውለት የነበሩ ጥበቃዎቹ እኔ ሳላውቅ ለማንሳት ሙከራ ተደርጓል በሚል በማህበራዊ ሚዲያ ላይ መልእክት ካሰፈረ በኋላ የተፈጠረውን ውዝግብና አለመረጋጋትን ተከትሎ ነበር ለምርጫ እንደሚወዳደር ፍንጭ የሰጠው። ወደ ፖለቲካው ለመግባት መወሰኑን ተከትሎ የአሜሪካ ዜግነቱን መሰረዝ የሚያስችለውን ሂደት በቶሎ እንደሚጀምርም ጃውሃር በተደጋጋሚ በተለያዩ ቃለ ምልልሶች ጠቅሶ እንደነበር የሚታወስ ነው። አንዳንድ የዜና ምንጮች ጃውሃር ከዚህ ጋር በተያያዘ በአዲስ አበባ የሚገኘው የአሜሪካ ኤምባሲን ማነጋገሩንም ጭምርም ገልጿል። በፕሮፌሰር መረራ ጉዲና ሊቀመንበርነት የሚመራው የኦሮሚያ ፌዴራሊስት ኮንግረስ ወይም ኦፌኮ በፕሮፌሰሩ ይመራ በነበረው የኦሮሚያ ሕዝብ ኮንግረስ ኦህኮ፣ በአቶ ቡልቻ ደመቅሳ ይመራ በነበረው የኦሮሚያ ፌዴራሊስት ዲሞክራሲያዊ ንቅናቄ ውህድ የተመሰረተ ፓርቲ ነው። 52 ኢትዮጵያውያን ምሁራን ግብጽ ትልቁን የአፍሮ አረብ ጦርነት ለመቀስቀስ ዳር ዳር እያለች ነው አሉ። በተለያዩ ሀገሮች የሚኖሩና ኢትዮጵያዊነትን የሚባል ኮሚቴ ያቋቋሙት 52 ኢትዮጵያውያን ምሁራን ባለሙያዎች 12 ምክንያቶችን የዘረዘሩበትን ደብዳቤ በማያያዝ የህዳሴው ግድብ ውይይት እየተመራ ያለበት አግባብ ልክ አይደለም ሲሉ በተለይ ግብፅን የኮነኑበት ፊርማ ለ10 አገሮች የዓለም አቀፍ ተቋማት አቅርበዋል። ይህ የ52 ምሁራን የተለያዩ ባለሙያዎች ፊርማ ያረፈበት ደብዳቤ ለተባበሩት መንግስታት ድርጅት ዋና ጸሐፊ፣ ለፓን አፍሪካ ፓርላማ ፕሬዝዳንት፣ ለአፍሪካ ህብረት ኮሚሽን ዋና ጸሐፊ፣ ለአሜሪካ ፕሬዝዳንት፣ ለሩሲያው ፕሬዝዳንት፣ ለዓለም ባንክ ፕሬዝዳንት፣ ለግብፅ ፕሬዝዳንት፣ ለአረብ ፓርላማ አፈ ጉባኤ፣ ለግብፅ ምሁራን ባለሙያዎች እንዲሁም ለኢትዮጵያ ጠቅላይ ሚኒስትር እንዲደርስ የታለመ ነው። ደብዳቤው የአሜሪካና የዓለም ባንክ በኢትዮጵያና በግብፅ መካከል ላለው ቅራኔ መፍትሄ ለማበጀት የሚያደርጉት ጥረት ከመልካም እሳቤ የመነጨ እንደሆነ በመግለጽ ነገር ግን እንደ አውሮፓውያን አቆጣጠር ኖቬምበር 6 2019 ዓ.ም በኢትዮጵያ፣ በሱዳን፣ በግብፅ፣ በአሜሪካና በዓለም ባንክ የወጣው የጋራ መግለጫ ለውይይቱና ለችግሮቹ መፍትሄ በቂ ጊዜ የማይሰጥ እንደሆነ በመጥቀስ የኢትዮጵያ ሉዓላዊነትን፣ የወደፊት ትውልድ ተጠቃሚነትን እንደሚጎዳ አስረድቷል። በተጨማሪም ከ Nile Basin Initiative የዓለም ባንክና 10 አገሮችን ያካተተ ማዕቀፍ ተቀምጦ ሳለ የህዳሴው ግድብን በገንዘብ አልደግፍም ያለው የዓለም ባንክ አሁን ገለልተኛ ታዛቢ ሆኖ መቅረቡ ምን ማለት ነው ሲሉም ጠይቀዋል። ባለሙያዎቹና ምሁራን አክለውም የህዳሴ ግድብን ውሃ አሞላል በተመለከተ በቴክኒክ ቡድን እንዲጠና ኢትዮጵያ፣ ሱዳን፣ ግብፅ ተስማምተው ቢሆንም ግብፅ አሁንም ስምምነቱ ወደ ኋላ እያለችና እየተደራጀች እንደምትገኝም በመጥቀስ ኮንነዋል። ይባስ ብሎ ግብፅ ዘመናዊ የድንበር አቋራጭ ወንዞች መዳኛ ስምምነቶች ልክ እንደ Nile Basin Initiative በአሜሪካና በሜክሲኮ መካከል እንዳለው አይነት ከመጠቀም ይልቅ ለወቅቱ የማይመጥነውንና የተዛባውን የቅኝ ግዛት ዘመን ስምምነት በኢትዮጵያ ላይ ለመጫን ይዳዳታል በማለት ኢትዮጵያ የዚህ ስምምነት አካል ሆና ስለማታውቅ በምንም አይነት ሁኔታ ተፈጻሚነት ሊኖረው አይገባም፣ አይችልም ብለዋል። የግብፅ ፖለቲከኞች በኢትዮጵያ ላይ ወታደራዊ ኃይልን ለመጠቀም እንደሚያስቡ በመግለጽ ማስፈራራት እየፈጸሙ እንደሆነም የሚያትት ጽሑፍ ግብፅ የህዳሴ ግድብ ውሃ እንዳይሞላ የምታደርገው የማጓተት ተግባር በኢትዮጵያ ላይ ከባድ የኢኮኖሚ ጫና እንደሚያሳድር ገልጿል። ይህም እያደገ በመጣው የዋጋ ግሽበትና ከአሁን ቀደም ባመለጡ መልካም ዕድሎች ሳቢያ እንደሚሆንም ጠቁመዋል። ሚዛናዊ የሆነ መፍትሄ ሊመጣ የሚችለው ኢትዮጵያ በአባይ ምንጭ ላይ በግድቡ ስራ ላይ ያላት ሉዓላዊነት በሚያረጋግጥ ማዕቀፍ ውስጥ ብቻ እንደሚመታ የታወቀ ሲሆን፣ ፍትሐዊና ሚዛናዊነት መፍትሄ ማጣት ካልተቻለ ዘግናኝና እጅግ አጥፊ የሆነ ታላቅ የአፍሮ አረብ ጦርነት ሊቀሰቀስ ስለሚችል ጥንቃቄ ሊደረግ ይገባል ሲሉ ጥሪ አቅርበዋል። እነዚህ ኢትዮጵያውያን ምሁራን መስጂድና ቤተ ክርስቲያን ሳይለዩ እኩል የሚያስገነቡት የኦርቶዶክስ እምነት የሃይማኖት አባት መነጋገሪያ ሆኗል። መልአከ ሕይወት ቆሞስ አባ አክሊል ማርያም ይባላሉ። ይህ የሃይማኖት አባትና ካህኑ በምስራቅ ሐረርጌ በቀርሳ ወረዳ የላንጌ ቅዱስ ገብርኤል ቤተ ክርስቲያን የቢላል መስጂድን በቤተ ክርስቲያን ሳይለዩ እኩል ያሰራሉ። የአገልግሎት ስፍራቸው በሰሜን ሸዋ ሀገረ ስብከት ሰንዳፋ በኬ ማርያም መሆኑ የሚናገሩት ካህን በምስራቅ ሐረርጌ የሚገኝ መስጂድና ቤተ ክርስቲያን በእኩል ቆመው ያሳንጻሉ። የሚያገኛቸው ሙስሊምና ክርስቲያን በኩል ለቤተ እምነቶቹ ማሰሪያ ሲጠይቁ ግር ይለው ይሆናል። እርሳቸው ግን ታሪክ አጣቅሰው ከቅዱስ መጽሐፍት አመሳክረው ኃላፊነታቸው የሁሉ ምዕመናን በሙስሊሙ በክርስቲያኑም ወገን መሆን እንዳለበት ያስተምራሉ። ከምስራቅ ሐረርጌ መምጣታቸውን የሚሰማ መጀመሪያ ጥያቄው በአካባቢው የሚገኙ ክርስቲያኖችና አብያተ ክርስቲያናት ሁኔታ ነው። እርሳቸው ደግሞ የላንጌ አካባቢ ሕዝብን ፍቅር ተናግረው አይጠግቡም። በ2007 ዓ.ም ሐረር የቁልቢ ገብርኤል ገዳምን ለመሳለም በሄዱበት ወቅት ከቁልቢ በቅርብ ርቀት ላይ የሚገኘውን የላንጌ ቅዱስ ራጉኤል ቤተ ክርስቲያን መመልከታቸውን ያስተውላሉ። በአካባቢው ያሉ ክርስቲያኖች ኑሯቸው ከእጅ ወደ አፍ መሆኑን፣ አካባቢው ዝናብ አጠር በመሆኑ የዓመት ቀለባቸውን በዓመት አንዴ የሚጥለውን ዝናብ ጠብቀው እንደሚያመርቱም ያስረዳሉ። የአካባቢው ክርስቲያኖች የሚያመልኩበት ቤተ ክርስቲያን ደግሞ እርጅና ተጭኖት እየፈረሰ ነው። ስለዚህ እዚያው ቆይተው ለማሰራት ይወስናሉ። በዛ ቆይታቸው በከተማዋ ውስጥ የሚገኘውን ላንጌ ቢላል መስጂድን ተመለከቱ። የቤተ ክርስቲያኑም ሆነ የመስጂዱ መልክ የአካባቢውን ማህበረሰብ ይመስላል። የገንዘብ አቅም በሌለበት አካባቢ ቤተ እምነቶችም ድሃ ናቸው። ሲፈርሱ የሚያስጠግን፣ ቢያዘሙ የሚያቀናቸው ይቸግራቸዋል። አባ አክሊል ማርያም የላንጌ ቅዱስ ራጉኤል ቤተ ክርስቲያን አዲስ አበባና አካባቢው ከሚገኙ ክርስቲያን ወገኖች ገንዘብ በመጠየቅ እየሰሩ ግንባታውም በጥሩ ሁኔታ እየሄደ መሆኑን ያስረዳሉ። አንድ ዓመት ባልሞላ ጊዜ ውስጥ በ500 ካሬ ሜትር ላይ ያረፈ የቤተ ክርስቲያን ህንፃ እንዲሁም በቅርጽ ግቢ ውስጥ ሌሎች አገልግሎቶች የሚውል ህንፃዎችንም ሰርተዋል። ይህንን እያሰሩ በቅርብ ርቀት የሚገኘው የቢላል መስጂድን ተመለከቱ። መስጂዱ በሚገባ አልታነጸም፣ እድሳት ይፈልጋል። በአካባቢው የሚገኙ ሙስሊሞችን አገኙ። በአካባቢው ያሉ ሙስሊም ወገኖች ኑሮ ከክርስቲያን ወንድሞቻቸው ጋር ተመሳሳይ ነው። ክርስቲያኖችና ሙስሊሞች በአካባቢው በተመሳሳይ የኢኮኖሚ ደረጃ ላይ ነው የሚኖሩት። ሁለቱም ሰማይ ቀና ብለው አይተው መሬት የሰጣቸውን ለቅመው የሚኖሩ አርሶ አደሮች ናቸው። አባ አክሊለ ማርያም ሰዎች ለእናንተ እንዲያደርጉላችሁ የምትሹትን እናንተም አድርጉላቸው የሚለውን መጽሐፋዊ ቃል በመከተል እርሳቸውም መስጂዱን ለማሰራት መወሰናቸውን ይናገራሉ። የቅዱስ ራጉኤል ቤተ ክርስቲያን በእብነ በረድ ታንጾ ከጎኑ የቢላል መስጂድ በእድሳት እጦት አዝሞ ማየት አልሆነላቸውም። በእምነት ክርስቲያን ቢሆኑም ከክርስትና አስተምሮ መካከል አንዱ የሆነው የሰው ልጅን በሙሉ በእኩል ማገልገል በመሆኑ መስጂዱንም ለማሰራት መወሰናቸውን ይናገራሉ። በዚህም የተነሳ ለእስልምና ጉዳዮች ጠቅላይ ምክር ቤት ማመልከቻ በመጻፍ ለሙስሊም ወንድሞቻቸው መስጂድ ለማሰራት እንደሚፈልጉ ጠየቁ። የእስልምና ጉዳዮችም እንዲህ አይነቱ ተግባር በኢትዮጵያ ውስጥ እስልምና በገባ ወቅት የነበረ መሆኑን በማስታወስና በማድነቅ የድጋፍ ደብዳቤ ለአዲስ አበባ እስልምና ጉዳዮች እንዲጻፍላቸው ይናገራሉ። የአዲስ አበባ እስልምና ጉዳዮች በበኩሉ በአዲስ አበባ ለሚገኙ መስጂዶች በአጠቃላይ የድጋፍ ደብዳቤ ከጻፈላቸው በኋላም ከሙስሊሙ ማህበረሰብ ገንዘብ ማሰባሰባቸውን ይናገራሉ። አባ አክሊል እንደሚናገሩት በአንድ ወር ጊዜ ውስጥ ከአዲስ አበባ የሙስሊም ማህበረሰብ በተሰበሰበ ገንዘብ በላንጌ የሚገኘው መስጂድን መሰረት የማስገንባት ስራ ተከናውኗል። ይህ ተግባራቸው ማከናወን የጀመሩት መስከረም 2011 ዓ.ም ላይ ሲሆን ደብዳቤ ተጽፎላቸው ወደ ስራ የገቡት ደግሞ ጥቅምት 2 2011 ዓ.ም መሆኑን ያስታውሳሉ። እርዳታ ማሰባሰብ ስራ የጀመሩት ፒያሳ ከሚገኘው ኑር መስጂድ መሆኑን የሚናገሩት አባ አክሊል የመስጂዱ የበላይ ጠባቂና አስተዳዳሪ ኡስታዝ መንሱር ከፍተኛ ድጋፍ እንዳደረጉላቸው ይገልጻሉ።
አባ አክሊል በላንጌ የሚገኘው መስጂድ ሲያሰሩም ሆነ ቤተ ክርስቲያኑ ሲያስገነቡ በኩል ክትትል እንደሚያደርጉ ገልጸው፣ ቤተ ክርስቲያኑ ፎቅ ስለሆነ መስጂዱም ፎቅ መሆን አለበት በሚል ሀሳብ እየተሰራ መሆኑን ተናግረዋል። መስጂዱ የምድር ቤት ግንባታው ተሰርቶ መጠናቀቁን የላይኛውን ክፍል ግንባታ ለማስጀመር ገንዘብ አጥሮ በድጋሚ የእርዳታ ድጋፍ ለመጠየቅ ወደ አዲስ አበባ መጥተው ከሀገር ውስጥም ሆነ ከውጭ ከሚገኙ የሙስሊም ማህበረሰብ አባላት ገንዘብ እያሰባሰቡ እንደሆነ ይናገራሉ። እርሳቸው ክርስቲያን ሆነው መስጂዱን ለማስገንባት በእምነት ገንዘባቸውን የሚሰጡ ሙስሊሞች መኖራቸው የሚያሳየው ምን እንደሆነ አባ አክሊል ሲናገሩ፣ ዛሬም በህዝቦች መካከል ያለ መተሳሰብና አብሮ የመኖር ባህል ጠንካራ መሆኑን ነው ይላሉ። ለሰሚም ሆነ ለተመልካች የእርሳቸው ድርጊት ኢትዮጵያና እስልምና ያላቸው ግንኙነት እንደሚያሳይ በመግለጽ፣ ሙስሊሞች ለመጀመሪያ ጊዜ ወደ ኢትዮጵያ በመጡበት ወቅት የተደረገላቸው መልካም አቀባበል ለዛሬቱ ኢትዮጵያ በርካታ ትምህርት እንደሚሰጥ ያስረዳሉ። በሃይማኖት መጽሐፍት ያለው መንፈሳዊ ቃል ብቻ ሳይሆን ህብረተሰቡ በመኖር የገነባውን መዋደድና አብሮ የመኖር ባህል ለዚህ ተግባር ጠንካራ አጋዥ እንደሆናቸው ይናገራሉ። በድርጊታቸው የሚያገኟቸው ሰዎች ደስተኛ መሆናቸውን በማንሳትም እርሳቸውም በሙስሊም ወንድሞቻቸው ተግባር ልባቸው መነካቱን ይገልጻሉ። ሰው ሊደሰት የሚችለው ሰው ሲያገለግል ነው በማለት በመስጂድ የሚያደርጉትም አገልግሎት ደስታን እንደሚሰጣቸው ያስረዳሉ። ምንም እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልጋይ በሆንም ለአንድ ሃይማኖት ብቻ ብቆምም እግዚአብሔርን ራሱ ያሳፍረዋል በማለት ሁሉን በኩል ማገልገል ተገቢ መሆኑን አጽንኦት ሰጥተው ይናገራሉ። በኢትዮጵያ እስልምና ጉዳዮች ጽሕፈት ቤት አባል የሆኑት ኡስታዝ ካሚል ሸምሱ ስለ ማዕከላዊ ሕይወት ቆሞስ አባ አክሊለ ማርያም ሲናገሩ፣ በካህኑ ጥያቄ መሰረት የድጋፍ ደብዳቤ ጽፈንላቸዋል። እስካሁን ከ100,000 ብር በላይ ለመስጂዱ ግንባታ ተሰብስቧል ሲሉ መስክረዋል። የእርሳቸውም ተግባር በተመለከተ ሲያስረዱ፣ ይህ በጎ ድርጊት የሚያሳየን ሁሌም ሕዝቡ አንድ መሆኑንና ሳይለያይ ለመደጋገፍ ለመረዳዳት ያለውን ጽኑ ፍላጎት ነው ብለዋል። በምስራቅ ሐረርጌ በቀርሳ ወረዳ የላንጌ ቅዱስ ራጉኤል ቤተ ክርስቲያን ባለ ሁለት ፎቅ ህንፃ ማለቁን፣ ቤተ ክርስቲያኑም ጉላቱ ላይ መድረሱን፣ አጥሩም መሰራቱን ይናገራሉ። መስጂዱ አልቆ ለአገልግሎት እንዲበቃ ጠንክረው እንደሚሰሩ ይገልጻሉ። ምስራቅ ሐረርጌ በቀርሳ ወረዳና በኩርፋ ጨለኬ ወረዳዎች የነበሩ ግጭቶችና ስጋቶችን በማንሳትም በላንጌ ህዝበ ሙስሊሙ ከክርስቲያኑ ጎን በመቆም አብሮ የመኖር ባህሉና ትስስሩን ጠብቆ ይህንን ወቅት ማለፉን ያስረዳሉ። በከተማው የሚገኙ ነዋሪዎችና ቤተ ክርስቲያናትን በጽኑ ተጋድሎ ከጥቃት መከላከላቸውንም ይመሰክራሉ። ከዚህ መረጃችን ጋር በተያያዘም አንድ ባለሀብት በሞጣ ለተቃጠሉ መስጂዶች 5 ሚሊዮን ብር እሰጣለሁ ብሏል። በሞጣ ከተማ አስተዳደር ከሰሞኑ የተቃጠሉ ቤተ እምነቶች መልሶ ለመገንባት የ5 ሚሊዮን ብር ድጋፍ ቃል የገቡት አቶ ወርቁ አይተነህ የሚባሉት የባህር ዳር ነዋሪ ናቸው። በምስራቅ ጎጃም ዞን ሞጣ ከተማ አስተዳደር መስጂዶች፣ ሱቆችና ቤተ ክርስቲያን ላይ ቃጠሎ መድረሱ ይታወሳል። የእምነት ተቋማቱን መልሶ ለመገንባትም እንቅስቃሴ መጀመሩ የሚታወስ ነው። የእምነት ተቋማቱ ላይ የደረሰውን ጉዳት ትላንት በሞጣ ተገኝተው የጎበኙት ባለሀብት አቶ ወርቁ አይተነው ለመልሶ ግንባታው የሚውል የ5 ሚሊዮን ብር ድጋፍ አድርገዋል። የተከበራችሁና የተወደዳችሁ የኑሮ በዘዴ ቤተሰቦቻችን፣ ለዕለቱ የመረጥንላችሁ ትኩስና ፈጣን መረጃችን ይህን የመሰለ ነበረ። በሌላ እስከምናገኛችሁ ደህና ቆዩ።